ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ፣ ተቀየረ ሐዘን በደስታ ሲጠጋጋኝ ይሄ ደግ ጌታ ተቀየረ።
ጥቂት ሰዓት የህይወታችን ጎልያድን እንዴት እናሸንፋለን? የህይወታችን ጎልያድን ወይ ጎልያድ የሆነን ነገሮቻችን ወይ ከፊታችን ግዙፍ የሆነውን እኛም ብቻ ሳይሆን አገሮቻችን ያስጨነቀን ጠላቶቻችን እንዴት እናሸንፋለን? ኢየሱስ ያድናል። አጥቢያ ያለው ነካ አድርጎና ጎልያድን የምታሸንፈው በለው በለው፣ ጎልያድን የምታሸንፈው በሚለቀቀው ቃል ነው በለው። ዳዊትም አንደኛ ሳሙኤል ምዕራፍ 17 ቁጥር 34፣ ዳዊትም ሳኦልን አለው፣ እኔ ባሪያ የአባቴን በጎች ሲጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦትም ይወስድ ነበር፣ በኋላውም ይከተለው እመታውም ነበር፣ ከአፉም አስጥለው ነበር። በተነሳብኝ ጊዜ ጎሮሮን ይዤ እመታውና እገድል ነበር። በተነሳብኝ ጊዜ ጎሮሮውን፣ ሃሌሉያ! ዛሬ የሆነ ሰው መንፈስ ይነሳለታል። ኢየሱስ ያድናል። እመታና እገድል ነበርና እኔ ባሪያ አንበሳና ድብ እመታ ነበር። ይህንን እኔ ባሪያ አንበሳና ድብ መታው። ይህንን ያልተገረዘ ፊልስጤማዊ ሕያው አምላክ ጭፍራ ተገዳድሯልና ከእነርሱ እንደ አንዱ ይሆናል። እስቲ አሜን በላ። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ከፍልስጤም እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ነው፣ ካንተ ጋር ይሆናል አለው ይላል። ኢየሱስ ያድናል። ፍልስጤማዊም ተነስቶ ዳዊትን ሊገዳደረው በቀረበ ጊዜ ዳዊት ፍልስጤማዊን ሊገናኘው ወደ ሰልፉ ሮጠ። ቁጥር 48 እና 49። ዳዊትም እጁን ወደ ኮረጆ አግብቶ አንድ ድንጋይ ወስዶ ወነጨፈው፣ ፍልስጤማዊ ግንባር መታው። ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። የሆኑ ሰዎች ዛሬ ጠላቶቻችሁ በፊታችሁ ይደፋ። እስከ ዛሬ በሉ እስኪ የታገለኝ ጎልያድ በግንባሩ በሏ እስኪ በፊቴ ይደፋል። ሁላችሁ ጎልያድ ሰው አይደለም። አሁን የእናንተ ጎልያዶች ምንድን ናቸው? እስከ ዛሬ ድረስ ሲፎክሩ ሲያታግሏችሁ በፊታችሁ ቆሞ እናንተን ጋር የሚገጣጠሙ ጠላቶቻችሁ ዛሬ ድንጋዩ በግንባሩ ይገባል። ድንጋዩ ሳይሆን እሳት በግንባሩ ይገባል። በፊት በፊት እነሆ እሱ ይደፋል። አጥባለው ነካ አድርጎና ጠላቴ ተደፍቷል በለው። ኢየሱስ ያድናል። ጎልያዶቻችን እንዴት ነው የምንጥላቸው? ኢየሱስ ያድናል። ጎልያዶቻችን እንዴት እንጥላለን? ዳዊት በዚህ ቦታ ላይ ጎልያድን የጣለበት አንድ መንገድ እናያለን። ዳዊት ጎልያድን ለመጣል ሳኦል እንኳን አንተ እኮ ገና ብላቴና ነህ፣ አንተ ገና ልጅ ነህ ብሎ ሲያወራው እሱ እንዲህ ይል ነበር። ጎልያድን ለመጣል እኔ አለ የአባቶቼን በግ ሲጠብቅ አለ አንበሳና ድብ ወደ እኔ ምን ይሉ ነበር? ይመጡ ነበር አለ። ዳዊት አሁን ምንድን ነው ጎልያድን ለመጣል የመጀመሪያ action ኑ ትናንትና በሜዳ ያደረገውን እምነት ነው። አሜን። ኧረ አሜን በለዋ። ትናንትና በሜዳ ላይ ምን አድርጎታል? አንበሳንም ድብ መጥቶታል። አሁን ወደ ሰልፍ ነው ሄደው። ተሰርቶ ሰርቶ ወደማያውቀው፣ ተዋግቶ ወደማያውቀው፣ በ17 ዓመቱ ወደ የት ገባ? አባቱ ምናልባት የልጁ የወንድሞችን ደህንነት አይተና ብሎ በላከበት ቦታ ላይ እርሱ ግን ብሎ ያወራው ነገር ለሳኦል ይሄ ነው። አትችልም፣ አንተ ልጅ ነህ፣ እሱ ከልጅነቱ ጀምሮ ጦረኛ ነው ብሎ ልቡን ሲያፈርሱበት እሱ ያለው ነገር ይሄ ነው። አንበሳና ድብ ወደ እኔ ይመጣ ነበር፣ እኔ ምን ልል ነበር? እመታ ነበር። ኧረ አሜን። ስለዚህ እንዲህ ብሎ ተናገረ። ጎልያድን ለመጣል መጀመሪያ እርምጃ መውሰድ ያለብህ ምንድን ነው ቢባል፣ አሁን ያንተ ጎልያድ ምናልባት የእሱ ጎልያድ ለእሱ ብቻ ሳይሆን ጎልያድ የእስራኤል ጭንቅ ነበር። የህይወት ነው ጎልያድ ምንድን ነው? እስቲ በሉ ልምድ በሉ እስቲ እወስዳለሁ። ብዙ ሰዎች አሁን ልምድ እኮ ለአንተ መወሰድ ያለብህ ትላንትና ጠላቶች ታግሎ ታግሎ አሸንፎ ከሆነ ትላንትና ጸልያል፣ አሁንም በርትተህ ጸልይ። ባለው ነካ አድርጎና ጎልያድ የምታሸንፈው በዚህ መንገድ ነው በለው። አላመናችሁም፣ አላመናችሁም። የህይወት ጎልያድ ዛሬ ይወርቃል። እሺ በሉ፣ የህይወቴ ጎልያድ በሉ፣ ዛሬ በሉ፣ እሺ ይወርቃል። ሌላው ነገር በጣም በዚህ ቦታ ላይ የምታዩት ታላቅ እምነት ነው። እሺ በሉ፣ እምነት በሉ። እድሜ ያልያዘው እምነት። ኧረ አሜን በሉ። እድሜ ያልያዘው ምን? እምነት። ጊዜ ያልያዘው እምነት። የጦር ስልት ያልያዘው ምን? እሺ በሉ፣ እምነት በሉ። Wow! ጌታ ኢየሱስ ክርስቶስ እኮ እንዲህ አለ። እና ጴጥሮስ ቸኩሎ መጡና ጌታ ኢየሱስ ያሉት፣ ትናንትና አንተ የረገምካት በለስ ምን ብላለች? ደርቃለች ብሎ በጣም ከሱ የሆነ የሚያቆለጳጵስ ቃል ፈለጉ። እሱ እንዲህ አለ፣ ሳትጠራጠሩ በዚች በሆነው ብቻ ነገር ሳይሆን ሳትጠራጠሩ ይህንን ተራራ ተነቅለህ ወዲያ ማዶ ሂድ ብትሉት ይሆንላችኋል። ኧረ አሜን። አሁን ዳዊት የወሰደውን ነገር ብታዩት ዳዊት የወሰደው ነገር አንድ ነገር ነው። ያደረገው ነገር እምነት። አሜን። እኔ አለ አንበሳ ዳንድብን ምን ብየዋለሁ? መትቻለሁ አለ። አሁንም አንድ ነገር አምናለሁ። ይሄ ሰውዬ አንድ ምን የለውም አለ። እኔ የኪዳን ሰው ነኝ፣ እሱ ኪዳን የለውም።
አሜን።
እስቲ አሜን በለዋ። ይሄ ሰው ምን የለውም? ኪዳን የለውም። ኪዳን የለውም። ይሄ ደግሞ አለ ይሄ ሸለፈታም ነው አለ። የሚናገረውን ጭምር አያውቅም። ስለዚህ እኔ ምን አደርገዋለሁ አለ። በጣም ባያምን በህዝብ ፊት አይፎክርም። ያውም ደግሞ ሳኦል ምንድን ነው? ንጉስ ነው። የሚናገረው ደግሞ በማን ፊት ነው? በንጉስ ፊት ነው። ሰውየው ውስጥ ምን አለ ቢባል ታላቅ እምነት አለ። ኧረ አሜን በሏ። ያንተ ጥያቄ ነገ አይደርስም፣ ዛሬ መልስ ያገኛል። ለማን ነው የሚናገረው? አጥባለሁ ነካርጎን አማኝ ነው ወይ በለው። አትጋፋይ ወይ አማኝ ኮንክ አማኝ ሁን በለው። ሲካታፊቻን ያማንታረበካያ ማነው ከኔ ጋር የተስማማ? አማኝ የሆኑ ሰዎች ከዚህ ምሽት ጀምሮ ጥያቄ ወደ ነገ አይሻገር። የአባቴ የአያቴ ዳዊት የመታው የማንን መሰለ? የራሱን ብቻ አይደለም፣ የአባቱን አይደለም፣ የእስራኤልን ጭንቅ ለማሳረፍ አመነ። ኧረ አሜን በሉ። የለበሰውን ልብስ አላየም። ኧረ አሜን በሉ። ከልጅነቱ ጀምሮ ጦረኛ መሆኑን አላየም። ዳዊት ያየው በእሱ ጋር ኪዳን እንዳለ፣ ከእርሱ ጋር እግዚአብሔር እንዳለ፣ የአባቱ በግ ሲጠብቅ እነሆ አንበሳና ድብ እነሆ ሲነሳበት መንፈስ ሲመጣበት ያስጥል እንደነበረ ዳዊት ያየው እምነቱን ነው። አጥባለሁ ነካ አድርጎና ሁለተኛው እምነት ነው በለው። By the way የሚጋፋን እኮ የሚያስቸግረን እኮ የማያምን ሰው። እዚህ ጉባኤ መካከል አሁን የሚታገልን እኮ ከሚያምነው በላይ 10 ሰው አምነው 100 ያስቸግራል። የሰማችሁ ነው። እርግጠኛ ሁን፣ አማኝ ከሆንክ ጥያቄ ነገ አይሻገርም። ቱን አንድ ሰው እየሳተ ነገ በሏ። ዳዊት የወሰደው ነገር ይዩት። እንዲህ ብሎ ተናገረ። አንተ አለ ጋሻና ጀግሬ የምዜ የምትመጣብኝ አለ እኔ አለ ፎከረበት። አየ አማኝ ስለሆነ word አወጣ፣ ቃል ከአፉ አወጣ። ረተከፈከባሽያ ውነከሚሸቴላ ቃል ከአፉ ሲወጣ የእምነት ቃል ነው። እኔ አንገትን እቆርጣለሁ አለ። ዛሬ ማታ ዘንዶ ባንተ እጅ ይታረዳል። እባብ ባንተ እጅ ይታረዳል፣ ይታረዳል፣ ይታረዳል። ማነው ዛሬ ለጦር የተዘጋጀ፣ ለመቁረጥ የተዘጋጀ? ዘከቦኒ ኮፋሃቴካ አናኪያተከ ግዙፉ ጎልያድ ባንተ እጅ ይወድቃል። ጩና ከነጋ በሉ፣ ግዙፉ ጎልያድ፣ ጦረኛ ጎልያድ 40 ቀንና 40 ሌሊት ተፎከረው ዛሬ ማታ በግንባሩ በፊቴ ይደፋል። በፊት ምን ይላል? አንዳንድ ዛሬ እንደ ቆሎ ይበተናል። ወዳ ገበሻ አንገቱ ዛጋ፣ ደረቱ ዛጋ፣ ይድበካ ዋናው ሲመታ ጭፍራ ሁሉ ይበተናል። ከህይወት ዋና ዛሬ ጎልያድ ወደቀ። ቁጭ በሉ። ዳካቲ ሸባካያ። ኢየሱስ ያድናል። ሌላው በጣም ጌታ ይባረክ። እስቲ በሉ ጎልያድ በሉት። የሚወርቀው ሌላኛው በሉት፣ ሌላውን በመቀበል ነው በሉት።
የተሻለውን በማየት ነው በሉት። ኢየሱስ ያድናል። ብዙ ሰዎቻችን ኢትዮጵያውያን በተለይ ዳዊት ከሱ ሳውል የተሻለ መሆኑን ያውቃል። እግዚአብሔር ሳውልን ያስነሳው ለምንድን ነው? ጌታ ምስክር ለጦርነት ነው። አሜን። ማንን ለመምታት? አማሌቅን ለመምታት። አሜን። ዳዊት ቀድሞ የተቀበለው ማንን ነው ቢባል ወደ ሰልፍ ከመውጣቱ በፊት እስራኤል ምንም ቢጨነቅም ምንም እስራኤል ግራ ቢጋባም ሳኦል ጋር ሄደ። ሳኦል ማለት ጦረኛ ነው፣ ንጉስም ነው። ሌላውን ይቀበል ነበር። አሜን። ብዙዎቻችን ኢትዮጵያውያን ሌላ ምን አናረግም፣ ፊተኛ አናረገውም። አጠገብ ያለው ነካ አድርጎና የተሻለ እንዳለ አስብ በሉት። እስቲ አሜን በላ። ወይም ለአንተ ሞዴል ይኑርህ። እስቲ አሜን በሉ። በቃ እንደውም በጣም እግዚአብሔር ከእሱ ጋር እንዳለ ዝም ብለህ ለምሳሌ አሁን በሚዲያ ላይ የሚታዩ ታላላቅ አገልጋዮች አሉ። ከእሱ ጋር እንደሰራ እግዚአብሔር ከኔ ጋር ማለት። እስቲ አሜን በላ። ከእሱ ጋር ያለው እግዚአብሔር ከማ ጋር እግዚአብሔር እሱ በእሱ እንደዛ ከሰራ በእኔም ይሰራል ብለው ሌላው እውቅና በመስጠት ውስጥ ለራስን መቀበል። አላመናችሁ? ኧረ አሜን። ጎልያድ ይኸውላችሁ፣ ዳዊት ቀድሞ ያደረገው ነገር ወደ ሰልፍ ይኸውላችሁ ወንጭፍ ይዞ ድብልብል ድንጋይ ይዞ ከወንዝ ይዞ አልወጣም። መጀመሪያ ያደረገው ንጉሱን ማስቀደም ነው፣ ማውራት ነው፣ ፍቃድ ማውራት። ኧረ አሜን በላ። ስለዚህ ለእናንተ ፊተኛ ማን ነው? የተሻለ ቅባት ያለበት ሰው አለ። የተሻለ ጸጋ፣ የተሻለ ማስተማር የሚችል ለአንተ ሞዴል የሚሆን ፊተኛ የሚሆን ሰው አለ ወይ? እያያችሁ ነው ወይ? ወይ ዝም ብላችሁ እንደው ምን ይሻላሉ ብላችሁ ከራሳችሁ ጋር የምትጣሉት? አጥባለሁ ነካ አድርጎና ሞዴል ይኑር በሉት። ኧረ አሜን በላ። ሌላውን ነገር ተውት፣ በቃ ክርስቶስ በልብ ላይ ይሙላ። እስኪ አሜን በላ። ሌላውን ነገር ተውት። እሺ ሰውን ከተውክ አንድ ነገር ልንገርህ። ሌላውን መቀበል ዋነኛ ነገር ነው። እኔ አምናለሁ፣ ሰውን በመቀበል አምናለሁ። እስኪ አሜን በላ። ክርስቶስ ይኸውላችሁ፣ ክርስቶስን ካየ ለአንተ በቂ ነው። ክርስቶስን ማየት የምችለው በዚህ ቃል ውስጥ ነው። እስኪ አሜን። ስለዚህ ጎልያድ የሚወድቀው ሌላም በመቀበል ነው። እስኪ አሜን። ጥባለው ነካ አድርጎና የህይወት ጎልያድ የሚወድቀው በዚህ አጋጣሚ ነው። የተስማማኝ ስማ፣ የተቀባ ካለ አክብረው። አጥባለው ነካ አድርጎና ተቀበለው በለው፣ አክብረው በለው። የተቀባ ሰው አትናቅ በለው። መልስ አታውጣበት፣ ቃል አታውጣ፣ አትተችበት በለው። እጅን አንሳ በለው። ማን ነው የተስማማኝ? የተቀባ ሰው በሚዲያ ያቸው እከሌም እንዲህ ብለዋል ብላችሁ አትተቹ። እስቲ አሜን በለው። እግዚአብሔር አንተን እንዳይጠይቅህ እግዚአብሔር ሲቀባ ያወቀ ነው የተቀባው። አሜን። ስለዚህ ዳዊት እንኳን ያደረገው ነገር ቢኖር ይሄ ነው። ቅባቱ እውቅና መጀመሪያ ሄዶ ሰጠ። እግዚአብሔር እንዳስነሳው ስለሚያውቅ አከበረው። ስለዚህ ሌሎቻችሁን የተቀባ ሰውን ምን ማድረግ አክብር። ፊተኛ የሆነውን ሰው ምን በል ተቀበል። ዋነኛ ሁነኛ አድርገው። ወደ በሕይወት ላይ ምን አድርገው እሱን እግዚአብሔር የረዳው እግዚአብሔር ብለህ በራስህ ላይ ጀምር። ኧረ አሜን። ቆይ ለምሳሌ አንድ ነገር የአባቶቻችን የኤልያስ ብለን ስንጀምር ኤልያስ ከኛ ምን ስላለ ነው? ስለቀደመም የተሻለም ስለሆነ። እስቲ አሜን በሉ። የአብርሃም አምላክ ብለን የምንጠራው አብርሃም የብዙ አባት የሆነው ከእኔና ከአንተ በላይ ስላመነ ነው። እስቲ አሜን በሉ። ዝም ብሎ የአብርሃም አምላክ አልተባለም። አምላክ ያስባለው ነገር እምነቱ ነው። አሜን። ይህም ብቻ አይደለም፣ እግዚአብሔር ውጣ ሲለው በመውጣቱ ነው። ስለዚህ እናንተም እንደዚህ ከእናንተ በተሻለ በመረዳት ያሉ ሰዎች አሉ። ስለዚህ የተቀቡ ሰዎች ፊተኛ አድርጋችሁ ተቀበሉ። ሌላኛው ነገር ኢየሱስ ያድናል። አጥባለው ነካ አድርጎና ጎልያድ የሚወድቀው በለው በስራ ነው በሉት። እስኪ አሜን በላ። አዎ፣ አንዱ የሚወድቀው ድህነት የሚወድቀው በምን? በስራ፣ በስራ። እሺ በሉ፣ ስራ በሉ። አናነሳም እኮ እኛ አሁን መድረክ ለራሱ አናነሳም። ታምራት እናወራላችኋለን እንጂ ስለ ትጋትና ስለ ስራ አናወራም። አጥባ ያለው ነካ አድርጎና ጎልያድ ራሱ የሚወድቀው በለው። የዘይት ጎልያድ የሚወድቀው፣ የበርበሬ የሽሮ ጎልያድ የሚወድቀው በለው በስራ ትጋት ነው። ምን ነው? እሺ ተውት። እስቲ አገልጋይ ሆናችሁ ጎልያዳችሁ መጣል። እስቲ ቁሙልኝ። አገልጋይ ሆናችሁ ቁሙ።
ጎልያዳችሁ መጣል ትፈልጋላችሁ? በኢየሱስ ጌታ ስም ከዚህ በኋላ የትጋት ጸሎት በውስጣችሁ ይገባል። ትጋት ይኸውልህ፣ የማይተጋ አገልጋይ፣ የማይተጋ አገልጋይ አገልጋይ አይደለም። እስቲ አሜን በሉ። በቀን ውስጥ ዝም ብሎ ሻንታራ በካቲና የማይጸልይ ጎልያዱን አይጥልም። ስማ፣ ጎልያድን እወነጭፋለሁ ስትል ዝም ብሎ አንተን ይወነጭፋል። ስለዚህ ስማ፣ በኢየሱስ ስም ብለህ ስትቃወም አንተ ራስህ ውደቅ ይልሃል። አይታችኋል። ቁጭ በሉ አንዴ። ሐዋርያ ሥራ ምዕራፍ 19 ቁጥር 11 አካባቢ ስታዩት የአስቄዋ ልጆች በቅናት ተሞሉ ይላል መጽሐፍ ሲናገር። በቅናት ተሞልቶ መጡና አንድ ነገር ይናገሩታል። እንደዚህ አሉት። የአስቄዋ ልጆች ናቸው። አባታቸው ካህን ነው። አባቱ በስርዓት ነው የሚያስፈጽመው በቅንነት። እነሱም ደግሞ እኛም ችግር የለውም አሉና መጡና ጳውሎስ ጠርቶ በተለይ በሚፈውሰው ስም ስሩ አሉና በጳውሎስ ስም ብለው ነው የጠሩት። ውስጣቸው ግን ቅባት የለም። የሚመቱበት ቅባት ውስጣቸው የለም። እነዚህ ሰዎች ውስጣቸው ሕይወት የሆነው ጸጋ አልገባም። ዝም ብለው መጡና ጳውሎስን አዩ፣ ክርስቶስን ደግሞ ጠሩ። ጳውሎስ በሚጠራው ብሎ ክርስቶስን ጠሩ። ከዛ ጠላቶቻቸው ልብሳቸው እስኪያልቅ ድረስ ቦጫጭቆ በላ። ድግምት መጥቶ የተደገመ ድግምት አንተን ገነጣጥሎ እንዳይጥል ቀድሜ ጸልይ። ዝም ብለህ ውደቅ ስላልክ በኢየሱስ የምትል ከአፌ ቃል ይወጣል እንጂ ኃይል አይወጣም። አሜን። ኃይል እንዲወጣ የሚፈልግ ማን ነው? ኃይል እንዲወጣ። አዎ። አገልጋይ ሰው ነህ። ኃይል ካልወጣ ይኸውልህ እግዚአብሔር የሚጠቀመው እኮ ለምሳሌ አሁን እኔ ቆም ያለው በእኔ የተጠቀመ አይደል? ነው አይደለም? እግዚአብሔር በእኔ አሁን እኮ በእኔ ውስጥ ባለው ኃይል እግዚአብሔር የሰራ ነው። ማን ነው ይህን የማያምን? አንዳንዱ እኮ ለምሳሌ አሁን ወርዶ እየተንቀሳቀሰ ያለው እኔ ነኝ በአካል ያለሁት። አሜን በላ። እግዚአብሔር መንፈስ ግን በውስጤ አለ። ክርስቶስ ግን በውስጤ ምን አለ? ዘወትር አገልጋይ ይህንን ኃይል ምን አለበት? መጠማት አለበት። ጎልያድ የሚወድቀው በዚህ መንገድ ነው። ይኸውልህ አገልጋይ ከሆንክ ቁጭ ብለህ ይኸውልህ ገንዘብ የሚሰጥ ሰው አትፈልግ። ኧረ አሜን በል። እቤት ግባ፣ ሻካቦራ ስትል እዛ ዶላር ይመጣል። እዚህ ሰው ሰው የምታይ ከሆነ ስትተች ዘመን ሙሉ ያልቃል። ወይም አንድ ነገር ልንገርህ፣ ሲብስብህ ሌባ ትሆናለህ። ሲብስብህ ሌባ ነው የምትሆነው። ስለዚህ አጥባ ያለው ነካ አድርጎና ጸልይ በሉት። ጎልያድ የሚወድቀው የህይወት ጎልያድ በሉት የሚወድቀው በዚህ መንገድ ነው። ስራ የሚለውን ነገር ብዙ ሰዎች አላወራችሁም። ስራ ይኸውላችሁ፣ አራተኛው በጣም ጥሩ ዋነኛው ስራ። እስኪ ስራ በሉ። አዎ ስራ። እስኪ ስራ በሉ። ስራ ትክክለኛ አይመቻችሁም አይደል? በእውነቴን ነው የምልህ። ሊሰራ የማይወድ አይብላ ይላል። እንደው ጥቅስ እንዳላመጣልህ ኢየሱስ ያድናል። አክብር በሉት። በቃ ጎልያድን መጣል የሚፈልግ ማን ነው? ጎልያድን ዳንታራ በካያ አንተ ልንገርህ፣ ጥሪ ካለብህ ከሰው ጋር አታስቸግር። እኔ አገልጋዮች ልንገራችሁ፣ ጥሪ ካለብህ ኢየሱስ ያድናል። እኔ ምን አገባኝ? ስለ እሱ አያገባኝም። አሜን። ከፈለገው ምክር መክራለሁ። እኔ ምክንያቱ ውስጥ የማውቀው እኔ ነኝ። የሰማኝ ነው። እሷንም በግል እሷ ባለቤት ብትሆንም አንድ ነገር አምናለሁ። መንፈሳዊ ዓለምን ለእሷ ማስረዳት አይጠበቅብኝም። አሜን። ባለቤት ባይዘው አንድ ነገር እኔ የማየው ሸክም እሷ ጋር ላይኖራት ይችላል። ገብቼ ግን እሷን ማስረዳት አያስፈልግም። በቃ እሷ ብላ ጠጣ ያለችን እኔ በአይ ቆይ ቆይ ራተኬባ አሜን። ባንግባባም የሆነ ሰዓት እንግባባለን። ስለዚህ ሰው አያስጨንቅ። አጠገብ ያለው ነገር ጸልይ በለው፣ ሰነፍ ጴንጤ አትሁን በለው። አንዳንዱ በቃ ብርድ ነው አሁን እንተኛ ይላል። በጌታ በኢየሱስ ስም አይጋ አይመች። ተነስተህ ጸልይ። አሜን በለዋ። ስለዚህ መገለጥ ዝም ብሎ አይመጣም። መገለጥ by the way ነብይ ሆነ ነብይ ነህ ተብለህ፣ ይሄ ደግሞ ነቢያት ጸጋ አለብህ ተብለህ ይኸውልህ ተኝተህ ከሆነ የምትናገረው ከኪስ ይሆናል ካልጸለይክ። ደግሞ ትንቢት ከኪስ አይወጣም። እስኪ አሜን በሉ። ነብይን እንደው አንድ ነገር ልንገርህ፣ የማይጸልይ ነብይ በእውነት ነብይ አይደለም። እግዚአብሔር ምስክሬ። ምክንያቱም አንድ ነገር ልንገራችሁ፣ ጌታ ኢየሱስ ክርስቶስ ሌሊቱ ሙሉ ምን ይል ነበር? ይጸልይ ነበር፣ ቀኑን ያገለግል ነበር። የሰማችሁ ነው። ሲጸልይ እንኳን ብቻውን ነው የሚጸልየው፣ ከእሱ ጋር ማንም አይወጣም። ለአገልግሎት ሊያስተምራቸው ካልሆነ እንኳን ደቀ መዛሙርት ይዞ አይወጣም። ይጸልይ ነበር። አሜን። ፊተኛ ሰው አርክ ማትጸልይ ከሆነ ያዩ እያዩ ማየት የሚፈልግ ማን ነው? እያዩ ወደፊት መውጣት፣ እያዩ መዝለል፣ እያዩ አጠገብ ያሉ ተቾች፣ ገማቾች፣ ዘመድ ያወቀ፣ ጎረቤት ያወቀ፣ ሀገር ያወቀ እያዩ እግዚአብሔር ከፍ ያደርጋል። እያዩ ያንተ እኔ እንዲህ እላለሁ፣ ኢትዮጵያ ማሳረፍ የሚፈልግ ከኔ ጋር ማን ነው? ኢትዮጵያ በእኔ ታርፋለች። አማኝ እኮ ነው የምፈልገው። አናኪን ብራሃዚያካ አትባለው ለካርጎና ኢትዮጵያ እረፍት አንተ እጅ ላይ ነው ያለው በለው። እኔ እግዚአብሔር ይኸው ጌታ ምስክሬ፣ ይኸው ጌታ ምስክሬ፣ አገር መሪ ምድር አያሳርፍም። ምድር የሚያሳርፍ እግዚአብሔር ነው። የሚጸልይ ሰው አገር ያሳርፋል። የሚጸልይ ሰው ምን ያደርጋል? አገር ያሳርፋል። አጥባለሁ ካርጎና ጸልይ በለው፣ ጨምሬ ደግሞ በለው፣ አንብብ በለው፣ ካላነበብክ ቃሉም የለም በለው። ውዳ ከብራ ሺ ተካባዛካታ ረማንድ ሰው ጮ አሜን። ጎልያድ በእነዚህ መንገድ ሁሉ ይወርቃል። ሻባጋቲና ሞሶፖሮዲያ ኧረ አሜን። ዳዊት ለምሳሌ ጎልያድን ለመጣል ወደ ሰልፍ ቢወጣ በተገዳደር ሰልፉ የማን ነው አለ? አንድ የሰልፉ የማን ነው? የእግዚአብሔር ነው አለ። ሁለተኛ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም ጥቅስ ባይኖር ይሄን አይጠቅስም። አሜን። ስለዚህ ቃል ከቃል ውስጥ ምዝዝ አድርጎ ነው ሰውየው በምን በድንጋይ ያሸነፈ መስለዋላ። በውስጡ ባለው አቅም ነው። ውስጥ ላይ አቅም ካለ ውጪ ቀላል ነው። እችን ብቻ ተስማሙኝ። እግዚአብሔር ምስክሬ፣ ውስጥ ላይ አቅም ካለ ውጪ ያለው ነገር በፊት ይወርቀዋል። ጌታ ይኸውልህ አቅም ውስጥ ሁል ጊዜ የሚኖረው ውጭ አይደለም፣ ውስጥ ነው። የሰማችሁ ነው። የበላው ምግብ የሚታየው በውስጥ አካል አይደለም፣ በውጭ አካል ነው። አሜን። ስለዚህ ያንተ ጎልያድ በዚህ መንገድ ይወርቃል። እጆቻችሁ ምድግ አድርጎ ሎባጋሺያ ታካያ ሰዓታችሁን አልወስድም። ባልፋ ካንታ ጎልያዶች ሁሉ ይወርቃሉ። የእናንተ ጎልያድ ዛሬ ይወርቃል። አዲባ ጋር ጨረስኩ እኮ ነው። የእናንተ ጎልያድ አሁን ወደቀ። እጆቻችሁ ማነው ከፍ ያደረገ? የተስማማኝ ማን? ጎልያድ ዛሬ የህይወት ጎልያድ ከኔ ጋር አውጅ። የሚያውጅ ማን ነው? ይኸውላችሁ የሚያምን ሰው አሁን ይናገራል። ይሁን እኔ የህይወት ጎልያድ በሏ ዛሬ በሚቀበለው ቅባት ይወርቃል። ዛሬ በሚመጣው ኃይል የህይወት ጎልያድ ይወርቃል። የስሙ ኃይል በሏ ጎልያድን ይጥለዋል። የኔ ጎልያድ በሉ በስሙ ኃይል ይወርቃል። የገቦ ሸከባና ዝም ብላችሁ አወጁ። የኔ ጎልያድ ይወርቃል በስሙ ኃይል በሉ። በስሙ ቅባት የኔ ጎልያድ፣ የህይወቴ ጎልያድ ቸንደራ ከቢሃ ቶፌካ አቲያ ካቺና አቸባ ማነው ከኔ ጋር ስሙኝ በላችሁ ያላ ይሁን። አንዴ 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 ስሙኝ። ተቺ ያላችሁ፣ ገማች ያላችሁ፣ የሆነ ሰነፍ ንግግር የሚናገሩ ሰዎች በቤታቸው የሚቀመጡ ደስ በል እያዩ ከፍ ማለት እና ከባያ ይቀመጡ። ስማ፣ የሚጠላ ይኑር፣ እግዚአብሔር የሚጠላን ያስቀምጥልህ። እያዩ ግን ዝም ብለህ ከፍ ውበት ይጨምራል፣ በርግበት ሞገስ ይጨምራል። አንያ ከባሃቴ ባሲና የሆነ ሰው ዛሬ ማታ ልሳኑ ተቀየረ። አችን በረከ ባህቴ በሸፖሮሪያ የህይወት ጎልያድ ዛሬ ይወርቃል። ስሙኝ ባካችሁ፣ ስሙኝ፣ ስማ፣ 40 ሌሊትና 40 ቀን የፎከረው ጎልያድ የወደቀው በ17 ዓመት ልጅ ነው። የሰማኝ ነው ወይ? በዘመን በዕድሜው ዘመኑ ሁሉ ጦረኛ የሆነውን የጣለው ዳዊት ነው። ዳዊት ዕድሜው ትንሽ ነው። የሰማችሁ ነው ወይ? በሱ ውስጥ የሰራ ያለው ዕድሜ አይደለም፣ የጦር መሳሪያ ስልቱ አይደለም። የገባበት ቅባት ነው። የገባበት እምነት ነው። የገባበት ኃይል ነው። ይሄ ሰው ሲወረውር ራሱ ይኸውላችሁ አይስትም። መንፈሳዊ አይኑ የተከፈተ ሰው አይቶ ይመታል። ስማ፣ አይቶ መምታት የሚፈልግ ማን ነው? አይቶ አይቶ ዝም ብለህ ድግምት አትልም፣ መተት አትልም፣ ሆነም እንትና ዘንዶ አትልም። ስማ፣ ምን መሆኑን አይተህ ትመታለህ። ስትዘምር ዝም ብለህ በመጣ መዝሙር አትዘምርም። ዛሬም ጭቅጭቃ ነገም ጭቅጭቃ ዝም ብለህ አትሄድም። የሆነ መዝሙር ውስጥ ላይ ይጮሃል፣ እሱን ትናገራል። በዛ መንገድ ጎልያድን ታሸንፋል። ዛሬ ማታ ብዙ ሰዎች ጎረቤታቸውን ያሸንፋል። ሰፈር መንደራቸውን ያሸንፋል። ምድራችን ኢትዮጵያን ያሳርፋል። ስሙኝ፣ እኔ አንድ አማኝ እፈልጋለሁ። ዛሬ ማታ የሚሰማኝ ነገር ይሄ ነው። ምቾትን ቀብረ የወጣ ሰው ካለ ምቾትን ቀብረሃል ወይ? ያንተ ምቾት እንቅልፍን ቀብረሃል ወይ? ጎልያድ ዛሬ በፊት ይመታል። ምቾትን ቀብረሃል ወይ? የአባትን ቤት ትታል ወይ? የእናትን ወግ ስርዓቱን ትታል ወይ? ጎልያድ ይመታል። ጎልያድ ይመታል። ሰልፉ ያንተ አይደለም፣ የእግዚአብሔር ነው። ቅባት ይዞ የወጣ ሰው ራሱን አያሳይም፣ እግዚአብሔር ያሳያል። ያንተ የህይወት ጎልያድ ዛሬ ይወርቃል፣ ይወርቃል። እጆቻችሁን ከፍ አድርጎ ሼልያ እግዚአብሔር መንፈስ ይናገረኛል። ዛሬ ሸክማችሁን ከላያችሁ ላይ አንከባልላል። እግዚአብሔር ተናገረ። የሰማ ሰው ካለ አሜን ይበላይ፣ አሜን ይበላይ። እግዚአብሔር ተናገረ። የሰማ ሰው ካለ አሜን ይበላይ። ጎልያድ ዛሬ ወደቀ። ጉዳያችሁ ብድግ አድርጉና ጎልያድ ወደቀ ነው በሉ። አውጁ፣ በራሳችሁ ላይ ተናገሩ። ዚባጋዲና ሞኮባሃታካ ወደቀ ጎልያድ፣ ወደቀ፣ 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 ወደቀ። ወንታንዳላባካዲና ሞፋ ዋከፓ ለካቲሻካ በላይ ላይ በመጣው ቅባት ጎልያድ ወደቀ። በሕይወት በተዘራው ጣራ ካባጂና ዜንታሎፕራ ሳካታባ የከበሸ ተኬባራ ቢጫ ቅባት የመጣባቸው ሰዎች ያለው የሆነ healing የመጣ የፈውስ ቅባት፣ የ healing ቅባት ራፖሴ።